የማርሲል ቲቪ የአምልኮ አዳራሽ እያዘጋጁ ወይም ደግሞ እየሰሩ ይገኛሉ። ከጎን የተፈጠረው ነገር ምንድን ነው የሚለውን ነገር ከነዋሪዎቹ እንሰማለን።
ምክንያቱም መልካም ወጣት ነው አዘጋጃለሁ የሚለው፣ ከክፉ መንፈስ ከክፉ ነገር አወጣለሁ ነው የሚለው። ያ አይደለም አሁን እዚህ ጋር እየተሰራ ያለው።
ገና እንዲህ ነው ቤት ሊፈርስ ነው እንኳ ብሎ ያስጠነቀቀን አካል የለም።
እንደ ሰውነት ማለት እንደ ሰው መከበር አለበት። ሰው ክቡር።
መንግስት ይህንን አይቶ እኛ ብቻ አይደለንም የተደፈርነው፣ ህግም ተደፍሯል።
ያው አሁን እዚሁ ልጅ ይዘን እንደዚህ ነው ያለ ነው። የሚገርምሽ ያው አቧራው አለ፣ ዝናብ ሲመታው ይሸታል አፈር። ህፃን ልጅ ይዘሽ እንዴት እንደሚከብድ።
እንደ ሰው ሽጠን ሄደን አልተሻሻልም፣ ቤታችን ነው ብለን ይዘን ኖርን እኛ። ስለዚህ አሁን እንዴት ለአንድ ግለሰብ ብለን ይሄ ሁሉ ህዝብ ይነሳል፣ እንዴት እንነሳለን ብለን ነው።
እነዚህ የተመረጡ ሰዎች ብልጽግና ነን የሚሉ
ይሄኛው ደግሞ እኮ ያኛውን ሲሰበስብ ይሄኛው አዲስ ሱሰኛ ይሆናል።
እና ይህንን ነው እንግዲህ ይህ ህግ ተለጥፎ ነው ጥሰው ለማፍረስ የመጡት ማለት።
እንደዚህ በቃ ያልታሰበ ዱብዳ ነው የወረደው።
እግዚአብሔር ይምታለት ይገስጽለት ነው የምለው።
ልጅ ይዘሽ አንቺ በዚህ ሰዓት በክረምት ላይ ቤት ማፍረስ ማለት በጣም ትልቅ ስሜት ነው ያለው። እኔ እንጃ እንዲህ ነው ለማለት ራሱ ቃላት የለኝም እኔ።
እንግዲህ ያው እንደምትመለከቱት የአጠቃላይ ስላለው ሁኔታ ዲቫይን ሾዎች በጥሩ ሁኔታ ዘጋቢ ዶክመንተሪዎችን ሰርተውልናል። እናንተ ሙሉ information ኦችን፣ መረጃዎችን፣ ቪዲዮዎችን ከነሱ ላይ መመልከት ትችላላችሁ።
ዲቫይን ሾው ከሶፊ ጋር